ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የአውሮፓ ሀገራት መሪዎች በነገው ዕለት የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ከአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር በዋይት ሀውስ በሚያደርጉት ውይይት ላይ እንደሚገኙ ገልጸዋል። ይህ ውይይት የሚደረገው ትራምፕ በአላስካ በሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር ባደረጉት ውይይት በዩክሬን ላይ ያለውን ጦርነት ለማቆም ስምምነት ላይ አለመድረሳቸውን ተከትሎ ነው። ፕሬዚዳንት ትራምፕ ከውይይቱ በኋላ ከተኩስ አቁም ይልቅ በዩክሬን ቋሚ የሰላም ስምምነት ማድረግ የሚቻልበትን አማራጭ ማፈላለግን እንደሚመርጡ መናገራቸው ይታወሳል። ወደ ዋሽንግተን ከሚጓዙት መሪዎች መካከል የብሪታንያ ጠቅላይ ሚኒስትር ኬር ስታርመር፣ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮንና የጀርመን ቻንስለር ፍሬድሪክ ሜርዝ፣ የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ፎንደር ሌየን እና የኔቶ ዋና ጸሐፊ ማርክ ሩት ይገኙበታል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የቻይናው አቻቸው ዢ ጂንፒንግን ትራምፕ በስልጣን ላይ እያሉ ቻይና ታይዋንን እንደማትወር እንደተነገራቸው መናገራቸው ተሰማ። ትራምፕ በፎክስ ኒውስ ልዩ ዘገባ ላይ በሰጡት ቃለ ምልልስ ላይ አንተ የአሜሪካ ፕሬዚዳንት እስከሆንክ ድረስ በፍጹም ታይዋንን አልወርም አላደርገውም ሲል ፕሬዚዳንት ዢ ያንን ነግረውኛል፣ ያንን አደንቃለሁ አልኩት። እሱም ደግሞ በጣም ታጋሽ ነኝ፣ ቻይናም በጣም ታጋሽ ነች ብለዋል ሲሉ ተናግረዋል። ሮይተርስ እንደዘገበው በዋሽንግተን የሚገኘው የቻይና ኤምባሲ የትራምፕን መግለጫ ተከትሎ አስተያየት እንዲሰጥ ለቀረበለት ጥያቄ ወዲያውኑ ምላሽ አልሰጥም። ትራምፕና ዢ ለመጀመሪያ ጊዜ ትራምፕን ለሁለተኛ ጊዜ የአሜሪካ ፕሬዚዳንት ሆነው ከተመረጡ በኋላ በስልክ መወያየታቸውንም ገልጸዋል። ቻይና ታይዋንን እንደ ራሷ ግዛት ትመለከታለችና አስፈላጊ ከሆነ በኃይል ከዲሞክራሲና በተናጠል ከሚተዳደረው ደሴት ጋር እንደገና ለመዋሃድ ቃል ገብታለች። ታይዋን የቻይናን የሉዓላዊነት ጥያቄ አጥብቆ ትቃወማለች። ቻይና በተደጋጋሚ የጦር መርከቦችና የአውሮፕላን እንቅስቃሴዎችና የታይዋን የአየር መከላከያ ቀጠና በመጣስ በታይዋን ዙሪያ ወታደራዊ እንቅስቃሴ ስታደርግ ትታያለች። የዩኤስ ባለስልጣናት ቻይና ከፈለገች በፍጥነት ወደ ወታደራዊ እገዳ ወይም ጥቃት ልትሸጋገር እንደምትችልም ቀደም ሲል ማስጠንቀቃቸው ይታወሳል። ምንም እንኳ ዋሽንግተን የታይዋን ዋና የደህንነት አጋርና የጦር መሳሪያ አቅራቢ ብትሆንም ዩናይትድ ስቴትስ ልክ እንደ አብዛኞቹ ሀገራት ከታይፔ ጋር መደበኛ ዲፕሎማሲያዊ ግንኙነት አትጠብቅም። እንደ አውሮፓውያን አቆጣጠር በ1853 እስከ 1856 ሩሲያ ከክሪሚያ ጋር አድርገው በነበረው ጦርነት መሸነፏን ተከትሎ አጋጥሟት በነበረው የኢኮኖሚ አለመረጋጋትና ብሪታንያ አላስካን ለመንጠቅ ጦርነት ልትከፍትብኝ ትችላለች በሚል ስጋት ግዛቷ የነበረችውን አላስካን ለአሜሪካ ለመሸጥ ወሰነች። እናም በፈረንጆቹ አቆጣጠር በ1867 አላስካ አንዱ ሄክታር ከ5 ሳንቲም በታች በሆነ ዋጋ በአጠቃላይ 7.2 ሚሊዮን ዶላር ለአሜሪካ ተሸጠች። የአሜሪካ መንግስት ይህንን ግዢ መፈጸሙን ተከትሎ በወቅቱ ከሀገር ውስጥ ተቃውሞ ገጥሞት ነበር። አንዳች ፋይዳ የሌለው በበረዶ የተሸፈነ መሬት ላይ ይህንን ያህል ገንዘብ ማባከን አግባብ አይደለም ሲሉ ብዙዎቹ ተቃውመውታል። የህዝቡ ቅሬታ የተቀየረው የአሜሪካ መንግስት አላስካ ከገዛ ከ23 ዓመታት በኋላ ማለትም እንደ አውሮፓውያን አቆጣጠር በ1990 በግዛቲቱ ከርሰ ምድር የወርቅ ማዕድኖች ካገኘ በኋላ ነበር። ከዓመታት በኋላም አላስካ ነዳጅ ዘይትና ውድ የሆነ የአሳ ክምችት ያለባት መሆኗ ታወቀ። ይህን ተከትሎ ብዛት ያላቸው አሜሪካውያን ወደ አላስካ መጉረፍ ጀመሩ። እንደ አውሮፓውያን አቆጣጠር January 3 1959 ላይም አላስካ 49ኛ የአሜሪካ ግዛት ሆና በይፋ እውቅና አገኘች። አሁን ላይ በውስጧ በያዘችው እምቅ ማዕድንና በወታደራዊ ጠቀሜታ ትልቅ ቦታ ያላት አላስካ አሜሪካ ካሏት ግዛቶች በሙሉ በስፋቷ ተወዳዳሪ የሌላት ሲሆን በቆዳ ስፋቷ ቴክሳስ እና ካሊፎርኒያ ግዛቶች እንኳ ቢደመሩ አይደርሱባትም። እንደውም አላስካ ሀገር ብትሆን በዓለም ላይ በያዙት የቆዳ ስፋቷ የሚበልጧት 18 ሀገራት ብቻ ናቸው። በአህጉራችን አፍሪካ የአላስካ ስፋት ያህል የቆዳ ስፋት ያላት ሊቢያ ናት። በአንድ ወቅት በሄክታር ከ5 ሳንቲም ባነሰ ዋጋ የተሸጠችው አላስካ በብዙ ሺዎች የሚቆጠሩ ግዙፍና ትናንሽ የውሃ አካላት በውስጧ የያዘች ናት። ከእነዚህም የውሃ ሀብቶችም በዓለም ላይ እጅግ ውድ የሆነ የሳልመንና ክራብ የአሳ ዝርያዎችን ጨምሮ በዓመት 2 ሚሊዮን ሜትሪክ ቶን አሳ ታመርታለች። 60% የሚሆነው ለአሜሪካ የሚያስፈልጋት የአሳ ፍጆታም የሚገኘው ከዚሁ ከአላስካ ነው። በአንድ ወቅት ጥቂት ሰዎች ብቻ ይኖሩባት የነበረችው አላስካ አሁን ላይ 741 ሺህ በላይ ሕዝብ የሚኖሩባት ግዛት ሆናለች። ከአዲስ አበባ ከተማ በቅርብ ርቀት በምትገኘው ሱሉልታ ማንነታቸውን ያልታወቁ ታጣቂዎች አርብ ዕለት በፈጸሙት ጥቃት የኦሮሚያ ህብረት ስራ ባንክ ባልደረቦች የሆኑ ሶስት ሰራተኞች መገደላቸው ታወቀ። በጥቃቱ ከባንኩ ሰራተኞች በተጨማሪ ቁጥራቸው በውል ያልታወቀ ሌሎች ሰላማዊ ሰዎች ለህልፈት መዳረጋቸውና የቆሰሉ ሰዎች በስፍራው የወጡ መረጃዎች አመላክተዋል። ከዚህም አሰቃቂ ጥቃት ህይወታቸው ያለፈው የባንኩ ሰራተኞች አቶ ገመቹ ጥላሁን፣ አቶ ካሳሁን አንኮሳ፣ አቶ መሳይ አበራ መሆናቸው ታውቋል።
ሱሉልታ ከተማ ለዋና ከተማዋ አዲስ አበባ ባላት ቅርበት ምክንያት ከፍተኛ የጸጥታ ጥበቃ ይደረግላታል ተብሎ ቢታሰብም በተደጋጋሚ የታጣቂዎች ጥቃት ሰለባ ስትሆን ቆይታለች። የአርብ ዕለቱ ጥቃትም በአካባቢ ያለውን የጸጥታ ሁኔታ አሁንም አሳሳቢ መሆኑን በድጋሚ ያሳየ ክስተት ሆኗል ሲሉ የቅርብ አስተያየት ሰጪዎች ገልጸዋል። እስካሁን ድረስ ለጥቃቱ ኃላፊነት የወሰደ አካል የሌለ ሲሆን የጸጥታ ኃይሎችም በጉዳዩ ላይ ይፋዊ መግለጫ አልሰጡም። ይህ ክስተት በከተማዋ ነዋሪዎች ዘንድ ከፍተኛ ድንጋጤና ስጋት ፈጥሯል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ እና የሩሲያ ፕሬዚዳንት ቭላዲሚር ፑቲን በአንኮራጅ አላስካ አየር ማረፊያ ተገናኝተው እጅ ለእጅ ተጨባብጠዋል። በአየር ማረፊያው በርካታ የጦር ጀቶች የታዩ ሲሆን ጥበቃውም ከበድ ያለ እንደሆነም ዓለም አቀፍ መገናኛ ብዙኃን እየዘገቡ ነው። በአላስካ አየር ማረፊያ በተዘጋጀላቸው ቀይ ምንጣፍ ላይ ሆነው እጅ ለእጅ በተጨባበጡበት የፎቶግራፍ መነሳት ስነስርዓት አከናውነዋል። ከዚህ በኋላ ዓለም በጉጉት ወደሚጠብቀው ውይይት ያመሩ ሲሆን ከባድ መሳሪያ የታገዘ ጥበቃ እንደተደረገላቸው መሆኑን ተዘግቧል። የልዑካን ቡድናቸውን ይዘው ወደ ስብሰባ ስፍራ የገቡት ፕሬዚዳንቶቹ በዩክሬን ጉዳይ ላይ እንዲሁም በሁለቱ ሀገራት ግንኙነት ላይ ይመክራሉ ተብሎ ይጠበቃል። የ75 ዓመቱ አዛውንት በ AI በተፈጠረ የሴት ፍቅር ከወደቁ በኋላ ከሚስታቸው ጋር ፍቺ ለመፈጸም ጥያቄ አቀረቡ። ጂያንግ የተባሉ የ75 ዓመት አዛውንት በማህበራዊ ድረገጾች ላይ የተለያዩ ነገሮችን በመጠቀም ላይ ሳሉ በ AI የተፈጠረ ሴት ያያሉ። ነገሩ ያልገባቸው ጂያንግ በ AI እንስቷ ጋራ በፍቅር ይወድቃሉ። ልጅቷ በግልጽ AI ፈጠራ ነች፣ ነገር ግን ለጂያንግ ያልሰለጠነ የማህበራዊ አጠቃቀም ሰው አይደለችም ብሎ መቀበል ያዳግታቸዋል። ከእንስቷ ጋራ ማውራት፣ መሳቅ፣ የሚያምር ፈገግታዋን መመልከት የዘወትር ተግባራቸው ይሆናል። ቀን ቀንን እየተካ ሲሄድ ጂያንግ ቅልጥ ያለ ፍቅር ውስጥ ከ AI ፈጣሪዋ ሴት ጋር ይይዛቸዋል። ይህንን የፍቅር ስሜታቸውን የሚያስታግሱት ከስልካቸው ጋራ ቀን ከሌሊት በማሳለፍ መልእክቶችን AI ቴክኖሎጂ ከፈጠራ ሴት ጋራ ሲላላኩ መቆየታቸውን ዘገባው አስታውሷል። ብዙ ጊዜያቸውን ስልካቸው ላይ ከማሳለፋቸው የተነሳ ከባለቤታቸው ጋር ግጭት ውስጥ ይገባሉ። ባለቤታቸው ስልካቸው ላይ ብዙ ጊዜ የሚያሳልፉት ጂያንግ ከተነገራቸው በኋላ ግን ጂያንግ ለብዙ አስርት ዓመታት ለዘለቀው ትዳራቸው ፍቺ ጥያቄ አቀረቡ። ሆኖም ግን የጂያንግ ልጆች አባታቸውን ወደ አእምሮ ጤና ማዕከል እንዲገቡ አድርጓቸዋል። ማዕከሉም ይህ የ AI እንዴት እንደሚሰራና የበይነ መረብ ፍቅር ፍላጎታቸው በእውነቱ ውስጥ እንዳልነበረ የማስረዳት ስርዓት እየሰሩ ነው ተብሏል። በሀገረ ቻይና በብቸኝነት የሚያሳልፉ አረጋውያን በእንደዚህ አይነት የቴክኖሎጂ ውጤቶች ሰለባ እንደሚሆኑ የኤዲቲንግ ሴንትራል ዘገባ አስነብቧል ያለው መናኸሪያ ሬዲዮ ነው። የአሜሪካ ቀዳማዊት እመቤት ለፑቲን ደብዳቤ መላካቸውን የተዘገበ ሲሆን በትናንት የአላስካ ስብሰባ ዶናልድ ትራምፕ ደብዳቤውን ለሩሲያ ፕሬዚዳንት ማድረሳቸው ተነግሯል። ቀዳማዊት እመቤት ሜላኒ የላኩት ደብዳቤ በዩክሬን ግጭት አውድ የህፃናት ጠለፋ ክሶችን የሚጠቅስ እንደሆነም የምዕራብ መገናኛ ብዙኃን መዘገባቸው ስፑትኒክ አመላክቷል። ጉዳዩ በኢስታንቡል ድርድሮች በተደጋጋሚ መነሳቱ ተመላክቷል። ዩክሬን ለሩሲያ የ339 ታግተዋል የተባሉ ህጻናትንም ስም ዝርዝር ሰጥታለች ተብሏል። የሩሲያው ተደራዳሪ ቭላዲሚር ሜዲንስኪ አብዛኛዎቹ ሩሲያ ውስጥ ገብተው እንደማያውቁ ጠቁመው 50ዎቹ ጎልማሶች እንደሆኑና አንዳንድ ልጆች ቀደም ብለው መመለሳቸውን እንደገለጹ ተዘግቧል። ፕሬዚዳንት ትራምፕ በዩክሬን ያለውን ጦርነት ካስቆሙ የኖቤል የሰላም ሽልማት እመርጣቸዋለሁ ሲሉ ሂላሪ ክሊንተን ተናገሩ። በእውነቱ ትራምፕ ጦርነቱን ካስቆሙና በሩሲያ የወሰዱትን የዩክሬን ግዛቶች ካስመለሱ የኖቤል የሰላማዊ ሽልማት ድምጽ እሆናቸዋለሁ ሲሉ ተናግረዋል። በትናንትናው ዕለት የሩሲያ መሪ ፑቲንና የአሜሪካ ፕሬዚዳንት ትራምፕ በአላስካ ተገናኝተዋል። በውይይታቸውም በዩክሬን ስላለው ጦርነትና ማብቂያውን በተመለከተም ይመክራሉ። እውቁ የሩሲያ ዲፕሎማሲ አለቃ በአላስካ ያደረጉትን ሹራብ መነጋገሪያ ሆኗል። ታሪካዊ የተባለውን የትራምፕ ፑቲን ውይይት ለመታደም ቀድመው በአላስካ የተገኙት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለብሰውት የነበረው ሹራብ የምዕራባውያን ሚዲያ ትኩረት ስቦ ነበር። በአንጻሩም በሩሲያ የሹራብ ፈላጊዎች መብዛት ትኩረትን ስቧል። ምዕራባውያን ሚዲያዎች አንጋፋው ዲፕሎማት የለበሱት ሹራብ የፈረሰውን የሶቪየት ህብረት ምህጻር የያዘ ሹራብ ትንኮሳ ነው ሲሉ ፈጽመዋል። በአንጻሩም በሩሲያ የሹራብ ፈላጊ በከፍተኛ ሁኔታ ጨምሮ ከመታየቱ ባለፈ አምራቹ ኩባንያ ለቀጣዩ አንድ ወር ሙሉ የግዢ ትዕዛዝ መቀበሉን አስታውቋል። ህወሓት የፌዴራል መንግስቱን ከሰሰ። የስምምነቱ አደራዳሪዎች በመንግስት ላይ ግፊት እንዲያደርጉ ጠይቀዋል። ህወሓት የአፍሪካ ህብረት የፕሪቶሪያ የግጭት ማቆም ስምምነት አተገባበር ተቆጣጣሪ ቡድን በአፋጣኝ የስምምነቱን አፈጻጸም እንዲገመግም ዛሬ ባወጣው ሳምንታዊ መግለጫ ጠይቋል። ፌዴራል መንግስቱ በትግራይ ተፈናቃዮች ላይ እያደረሰ ያለውን አደጋ ተረድቶ በስምምነቱ መሰረት ግዴታውን ከመወጣት ይልቅ በተፈናቃዮች ሞትና ስቃይ የፖለቲካ ትርፍ ለማግኘት በመንቀሳቀስ ላይ ይገኛል በማለት ህወሓት ከሷል። ህወሓት አያይዞም የስምምነቱ አደራዳሪዎች አውሮፓ ህብረት አፍሪካ ህብረትና የአሜሪካ መንግስት ስምምነቱን ተግባራዊ ባለመሆኑ የሚከሰተውን አደጋ በመረዳት መንግስት ለችግሩ አስቸኳይ መፍትሄ እንዲፈልግ ግፊት እንዲያደርጉም አሳስቧል። በስልጤ ዞን ላንፍሮ ወረዳ ሻንቃ ጡፋ ቀበሌ ቀጠና 3 ዋርጎ መንደር ትናንት ነሐሴ 10 ቀን 2017 ዓ.ም ከምሽቱ 1 ሰዓት ላይ አንዲት የ6 ዓመት ህፃን በጅብ ተበልታ ህይወቷ ማለፉን ፖሊስ አስታውቋል። ትናንት ምሽት 1 ሰዓት ገደማ መኖሪያ ቤታቸው በር ላይ እየተጫወተች በነበረችበት ወቅት በድንገት የመጣው ጅብ ይዟት ወደ ማሳ ገብቶ መሰወሩን ነው ፖሊስ የገለጸው። የህፃኗም ወላጆች እና ቤተሰብ ባሰሙት ጩኸት በአካባቢ የነበሩ ሰዎች ህፃኗን ከጅቡ ለማስጣል ለአንድ ሰዓት ያክል ያደረጉትን እልህ አስጨራሽ ፍለጋ ሳይሳካ ቀርቶ መጨረሻም ላይ ሳይበላት የቀሩትን እግሮቿንና ከአንገት በላይ ያለውን የሰውነት አካሏን ማግኘት መቻላቸውን የፖሊስ መረጃ ያመላክታል። ጃፓን ሰው ማጠቢያ ማሽን መስራቷ ተዘገበ። ጃፓን ውስጥ የሚገኘው የሳይንስ ኩባንያ ሰው በ15 ደቂቃ ውስጥ የሚያጥብ፣ የሚያደርቅና የሚያዝናና የሰው ማጠቢያ ማሽን ፈጥሮ ለዓለም አሳውቋል። ይህ ማሽን artificial intelligence የተባለው ዘመናዊ ቴክኖሎጂ በመጠቀም የሚሰራ ሲሆን በቀጣዩ ዓመት በሚካሄደው ኤክስፖ 2025 ላይ ለ1000 ጎብኚዎች እንዲሞክሩት ይቀርባል ተብሏል። ማሽኑ ከሰውነት biometric መረጃ የሚሰበስቡ ዳሳሾች የተገጠሙለት ሲሆን የእያንዳንዱ ተጠቃሚ የልብ ምትና የሰውነት ሁኔታ በመለየት ለግለሰቡ የሚመጥን የውሃ ሙቀትና ፍሰት ያስተካክላል ተብሏል። በ15 ደቂቃ ውስጥ ሙቅ ውሃ፣ የአየር አረፋዎችና የውሃ ግፊት በመጠቀም ሰውነትን ያጥባል፣ ሙሉ በሙሉ ያደርቃል ተብሏል። በተጨማሪም የሰውየውን ስሜት ተንትኖ የሚያዝናኑ ምስሎችንና ድምጾችን ወደ ውስጥ በማስተላለፍ የአእምሮ እረፍትን እንዲያገኝ ያግዘዋል ነው የተባለው። ይህ ፈጠራ በተለይም በጃፓን በእድሜ የገፉ ሰዎች እየበዙ በመምጣታቸው ከሰው እርዳታ ውጪ ራሳቸውን እንዲያጸዳዱ ለማስቻል እና የጤና ባለሙያዎችን ጫና ለመቀነስ ታስቦ የተፈጠረ ነው ተብሏል። ይህ ዘመናዊ ማሽን ቤት ግንባታ ዘርፍ ዲዛይንን ሙሉ በሙሉ እንደሚቀይረውም ታምኗል። በሶማሊያ የሚገኘው የቻይና ኤምባሲ የአሜሪካ ሴናተር መግለጫ ተቃወመ። ኤምባሲ ባወጣው መግለጫ የአሜሪካ ሴናተር ለሶማሌላንድ እውቅና እንዲሰጣት በጻፉት ደብዳቤ ላይ የቻይና ስም አላግባብ መጠቀማቸውን አስታውቋል። ይህንም በቻይናና ሶማሌ መካከል ያለውን ግንኙነት ለመረበሽ የተደረገ መሰረት የለሽ ውንጀላ ነው ብለዋል። ቻይና በሶማሊያም ሆነ በሌሎች ሀገራት ውስጣዊ ጉዳይ ጣልቃ የመግባት ፖሊሲ እንደሌላት የጠቀሰው መግለጫው በራሷ ውስጣዊ ጉዳይ ማንኛውንም ሀገር ጣልቃ እንዲገባ የማትፈልግ መሆኑን አስረድቷል። ሴናተሩ ለሶማሌላንድ አሜሪካ እውቅና እንድትሰጥ በሚል ለፕሬዚዳንት ትራምፕ በጻፉት ደብዳቤ ላይ ስለ ታይዋን ያነሱትን የጠቀሰው መግለጫ ጨምሮ ታይዋን የቻይና ግዛት አንድ አካል ናት ሲልም አውስቷል። የቴክሳስ ተወካይና የሴኔቱ የውጭ ጉዳይ ኮሚቴ የአፍሪካ ጉዳዮች ሊቀመንበር የሆኑት ሴናተር ቴድ ክሩዝ ትናንት ለሶማሌላንድ እውቅና ሊሰጣት ይገባል የሚል ደብዳቤ ለትራምፕ ማስገባታቸውን መዘገባቸው ይታወሳል። ሴናተሩ በዚህ በደብዳቤያቸው ሶማሌላንድ ለታይዋን ድጋፍ በመስጠቷ የተነሳ ከቻይና የተለያየ ኢኮኖሚያዊና ዲፕሎማሲያዊ ጫና እየደረሰባት መሆኑን መግለጻቸው አይዘነጋም። በፓኪስታን ከባድ ዝናብ ባስከተለው የጎርፍና የመሬት መንሸራተት አደጋ የሟቾች ቁጥር 321 መድረሱን የአካባቢ ባለስልጣናት አስታውቀዋል። በአደጋው አብዛኞቹ የሟቾች ቁጥር የተመዘገበው በፓክቱንክዋ ግዛት ሲሆን 307 ሰዎች ሕይወታቸው ማለፉ ተነግሯል። በካሽሚርና በባልቲስታን ግዛቶች ተጨማሪ የሞት አደጋዎች የተከሰቱ ሲሆን ከባድ ዝናብ አሁንም እየዘነበ በመሆኑ በአካባቢው ተጨማሪ አደጋ እንዳይከሰት ስጋት ላይ መሆናቸውን ነዋሪዎች ተናግረዋል። በተለምዶ ከሰኔ እስከ መስከረም የሚዘልቀው ፓኪስታንን ጨምሮ በደቡብ እስያ የሚዘንበው ዝናብ በአየር ንብረት ለውጥ ምክንያት ከቅርብ ዓመታት ውስጥ አውዳሚ የጎርፍና የመሬት መንሸራተት አደጋዎችን እያስከተለ ይገኛል። የፓኪስታን የነፍስ አድን ሰራተኞች ስጋት ውስጥ ያሉ ነዋሪዎችን ወደ ሌላ ስፍራዎች የማዘዋወር ስራ በመስራት ላይ ናቸው ሲል የዘገበው አናዶሉ ነው። በደቡብ ወሎ ዞን ተንታ ወረዳ በተከሰተው የናዳ አደጋ የአራት ሰዎች ሕይወት እንዳለፈ የተንታ ወረዳ ኮሚኒኬሽን ቢሮ ኃላፊ ወርቅነህ መላኩ ለኢቢሲ ዶት ስትሪም ገልጸዋል። በተንታ ወረዳ 01 የአመድ ቀበሌ ልዩ ስሙ ሳሬታ በተባለ ቦታ ነሐሴ 10 ቀን 2017 ዓ.ም ምሽት ላይ በደረሰ የናዳ አደጋ ምክንያት የቤተሰብ እንስሳትን ጨምሮ የአንድ አርሶ አደር የቤተሰብ አባላት ሕይወታቸው ማለፉን ገልጿል። በደረሰው የናዳ አደጋ ትልቅ ቋጥኝ የቆርቆሮ ክዳን ባለው መኖሪያ ቤት ላይ በማረፉ ምክንያት ውስጥ የነበሩ አራት ሰዎች፣ የቤተሰብ እንስሳት እንዲሁም ሳር ቤቱ በአደጋው እንደወደመም ኃላፊው አንስተዋል። እስካሁን ከአደጋው አንድ አስክሬን ብቻ መውጣቱን የተቻለ ሲሆን የሌሎች ሶስት አስክሬኖችን ለማውጣት የአካባቢ ማህበረሰብ ርብርብ በማድረግ ላይ መሆኑን ነው የተናገሩት። ቤቱ ላይ ያረፈው ቋጥኝ ድንጋይ ከባድ በመሆኑ አስክሬኖችን ለማውጣት የሚደረገው ጥረት አስቸጋሪ አድርጎታልም ብለዋል ኃላፊው። ከመስከረም ጀምሮ ለሰራተኞች ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወሰነ። ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛ ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል።
የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ብሏል። በዚህም ለመንግስት ሰራተኛ ተጨማሪ ደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቋል። በማሻሻያው ዝቅተኛ የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 ብር እንዲያደርግ ይደረጋል ነው ያለው። ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21,492 ወደ ብር 39,000 እንዲያድግ ይደረጋል ተብሏል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11,500 የሚሻሻል መሆኑን ገልጿል። ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያ እንደሚደረግበትም አስታውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያለው ኮሚሽኑ፣ ይህንን ለደሞዝ የሚወጣውን ጠቅላላ ዓመታዊ መንግስት ወጪ 560 ቢሊዮን ብር ያደርሰዋል ብሏል።